ኦርቶዶክሶች የሚሰግዱለት ባለተቅማጡ ቡም አለቀ።
በእንተ ስማ ለማርያም ብለን በስሟ ቁራሽ እንጀራ ለምነን ከውሻ ጋር ታግለን እንጀራ በልተን ተምረን ነው ዛሬ እዚህ የደረስነው የምትሉ አባቶች ለምንድን ነው ወጥታችሁ የማትናገሩት? ለምንድን ነው ወጥታችሁ እቺ ቤተክርስቲያን አይደለች እንዴ ልብስ የቀየረችልን?
የማታርፍ ከሆነ በቁጥጥር ስር እናውልሃለን በማለት በማስፈራራት
በአይናችን ውስጥ ከገባ ቆይታል። ትልቅ ችግር ውስጥ ነን።
ነጋሽ በዳዳ የመጨረሻ ማስጠንቀቂያ ሲል በቲክቶክ ላይ እያላዘነ ይገኛል።
የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ አሁንም ደግሞ እንደዚህ እንደምታዩት ቀዳዶታል።
ወተት አትሰጭም? ወተት አትሰጭም ወይ? ወተት አትሰጭም? ወተት አትሰጭም?
ይሄ ግለሰብም በሕግ ቁጥጥር ስር እንደዋለ እየተገለጸ ነው።
ግለሰቡ በቁጥጥር ስር ውሏል። በማህበራዊ ሚዲያ ላይ ራሱን ማስተር ጸጋዬ መንገሻ ብሎ የሚጠራው ግለሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ሚዲያ አገልጋይ የሆነውን አቶ ነጋሽ በዳዳን በማስፈራራትና የሀገር መከላከያ ሰራዊት የደንብ ልብስን በመልበስ
ዛሬ በእኔና በእናንተ ዘመን የቅዱሳኑ ስዕል አድኖ እየተቀደደ፣ የድንግል ማርያም ስዕል አድኖ እየተቀደደ፣ ቤተ ክርስቲያን ላይ እየተተፋ፣ በመስቀሉ እየተቀለደ፣ ቅድስት ቤተ ክርስቲያን ባስተማረችው ስብዕና ትትና በተሞላበት መንገድ ሄዶ ቢጠይቅ አባረውና አፈላልገው ነው ያሰሩት፣ አድነው ማለት ነው። ስገዱልኝ አላሉ፣ አክብሩኝ አላሉ፣ ተከተሉኝ አላሉ፣ ገዳሜ መጥታችሁ ተሳለሙ አላሉ። ለሚያምኗቸውም ለማያምኗቸውም አቡነ ተክለ ሃይማኖት። እኛ ኦርቶዶክሳውያን በዚህ ሰዓት በጣም መከራ የበዛብን ጊዜ ነው። ምናልባት እንግዲህ አላቅም፣ ዘመኑ አባቶች ሊያውቁት ይችላሉ። ለመስቀል በዓል አባቶቻችን በሰጡት መመሪያ መሰረት በየደብራችን በየአጥቢያ ቤተ ክርስቲያናችን
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መስቀል በዓል በሰላም አደረሳችሁ። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል አይሁድ በክፋት በቆሻሻ ቀብረውት ቢኖሩም ጌታችን መድኃኒታችን ኢየሱስ ክርስቶስ በወደዳት እንዲሁም በፈቀደላት በእሌኒ ንግሥት አማካኝነት አይሁድ በክፋት በቆሻሻ ጭነውት ቀብረውት የነበረው መስቀል እሌኒ ንግሥት ደመራን በመደመር ጢሱ ወደ ሰገደበት ወደ ሶስት ተራራማ በቆሻሻ የተከመረ ተራራ ላይ እሌኒ ንግሥት ከሶስቱ አንደኛው የትኛው እንደሆነ ደመራን በመደመር የጢሱ ምልክት ወደ መስቀሉ ወዳለበት ቦታ እንዲመራት እግዚአብሔር በመፍቀዱ እሌኒ ንግሥት እንግዲህ መስቀሉን ለማስቆፈርና ለመፈለግ በቅታለች፣ ለመገኘትም እንዲሁ በቅቷል ማለት ነው። ከዛ እንግዲህ ከደመራ ከመስከረም 17 እስከ መጋቢት 10 ቀን ድረስ መስቀሉ እስከተገኘበት ቀን ድረስ እሌኒ ንግሥት ፍለጋዋን ባለማቆምና ባለማቋረጥ መስቀል እንዲገኝ ሆኗል ወይም በቅቷል ማለት ነው። ዛሬ አጠር ያለ መረጃ ነው ይዤ የመጣሁት። ሁላችሁም በዓለም ዙሪያ የምትገኙ ኦርቶዶክሳውያን ይሄን መልእክት ለብዙ ኦርቶዶክሳውያን እንዲደርስ share፣ like በማድረግ አድርሱላቸው። እኛ ኦርቶዶክሳውያን በዚህ ሰዓት በጣም መከራ የበዛብን ጊዜ ነው። ምናልባት እንግዲህ አላቅም፣ ዘመኑ አባቶች ሊያውቁት ይችላሉ። ይሄ ዘመነ ሰማዕታት የሚባልበት ጊዜ ነው። በዘመነ ሰማዕታት ዘመን እንግዲህ ብዙ ቅዱሳኖች፣ ብዙ ደጋግ አባቶች ዘመነ ሰማዕታትን አንገታቸውን በመሰየፍ ከፍ ብለው አንገታቸውን ዝቅ ብለው ባታቸውን በመቆረጥ ኦርቶዶክስ ሃይማኖታችንን ለኛ ለማቆየትና የቤተ ክርስቲያንን ሉዓላዊነትና ክብሯን ለማቆየት በታሪክ ተወቃሽና ተሰዳቢ ላለመሆን አንገታቸውን በመቆረጥ ምራቅ እየተተፋባቸው በአደባባይ እየተቀጠቀጡ እየተጎተቱ ደማቸውን አፍስሰው ስጋቸውን ቆርሰው አጥንታቸውን ከስክሰው ይችን አማናዊትና ቅድስት የሆነች ኦርቶዶክስ ተዋሕዶ ሃይማኖታችንና ቅድስት ቤተ ክርስቲያንን ከነ ክብሯ ከነ ሉዓላዊነቷ አስረክበውናል ለእኛ ማለት ነው። በዚህ ዘመን እንግዲህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምራቅ እየተተፋባት፣ እየተቀለደባት፣ እየተዘበተባት ያለችበት ጊዜ በመሆኑ በጣም ያሳዝናል። እውነቴን የምነግራችሁ በባለፈ የእመቤታችን የቅድስት ድንግል ማርያምን ስዕል አድህኖ እኛ የእመቤታችን የቅድስት ድንግል ማርያም መገለጫ ብለን የምናምንባትን በስዕል አድህኖዋ ስር ተንበርክከን እንባችንን አፍሰን የውስጣችን ቋጠሮ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ማልዳና አማልዳ እንድታስታርቀን እንባችንን ጠብ አድርገን ተንበርክከን የአክብሮት ስግደትን ሰግደን የምንጸልይባትን ምስለ ፍቅር ወልዳ ስዕል አድኖዋን ብጭቅጭቅ አድርጋ ቀዳ እንደዚህ ጨባብጣ ምራቅ ተፍታ በመጣሏ ወንድማችን ባሮክ የዚችን እህት አድራሻ በማፈላለግ ልጅቷን ባያገኛት እንኳ እናቷ ቤት ሄዶ በአክብሮት በትትና ቅድስት ቤተ ክርስቲያን ባስተማረችው ስብዕና ትትና በተሞላበት መንገድ ሄዶ ቢጠይቅ አባረውና አፈላልገው ነው ያሰሩት፣ አድነው ማለት ነው። አምባሰል ተራራ ወሰደው ልቤን ግሸን የደረሰ ሆኗል እንደ ሕፃን የተባለላት በዝማሬ ዳግማዊት ኢየሩሳሌም ግሸን ደብረ ከርቤ እናታችን መስከረም 21 ቀን በታላቅ ድምቀት ትከበራለች። 2018ን የመጀመሪያ ጉዞ እነሆ ብለን ጀምረናል። ከመስከረም 17 እስከ መስከረም 23 የሚቆይ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር በአይነትና በዝግጅቱ ለየት ያለ መንፈሳዊ ጉዞ ወደ ግሸን ደብረ ከርቤ አዘጋጅተናል። ሁላችሁም ቀድማችሁ በመመዝገብ ከኛ ጋር በመጓዝ የዚህ ቃል ኪዳናዊና በረከታዊ ፕሮግራም ተሳታፊ እንድትሆኑ ሁላችሁም በታላቅ አክብሮት ተጋብዛችኋል። ለበለጠ መረጃ በ0943 12 12 12፣ በ0941 16 16 16 ላይ ባላችሁበት ቦታ ሆናችሁ በመደወል ቦታ ማስያዝና መመዝገብ ትችላላችሁ። ማንም ሰው መስከረም 21 እንዳይቀር በግሸን ደብረ ከርቤ ቅድስት ማርያም ስም ተጋብዛችኋል። ከኛ ጋር ተጓዙ። እሷ ሳትታሰር፣ እሷ ለፍርድ ሳትበቃ 70ና 80 ሚሊዮን ኦርቶዶክሳውያን በሚከተሉት እና በሚያምኑበት ስዕል አድኖ ላይ ተዘባብታና ቀልዳ ለፍርድ ሳትበቃ፣ በአደባባይ ሳይፈረድባት፣ ተፈልጋ ሳትያዝ፣ ባሮክ ወንድማችን ግን ተፈልጎ ታድኖ ሳይውል ሳያድር ነው ወደ እስር ቤት ተወስዶ የተወረወረው፣ እንደነ ጳውሎስ ማለት ነው። ስለዚህ ዛሬም ደግሞ የጻድቁ አባታችን የአቡነ ተክለ ሃይማኖትን ስዕል አድኖ ኦርቶዶክሶች የሚሰግዱለት፣ ኦርቶዶክሶች የሚያመልኩት ተክልዬ በማለት እንደዚሁም እንደምታዩት ነው። ይሄንን ቪዲዮ አይታችሁት ተመለሱ።
ይሄ ማነው? ተክልዬ ባለተቅማጡ ተክለ ሃይማኖት ተክልዬ የሚባለው ኦርቶዶክሶች የሚሰግዱለት ባለተቅማጡ ቡም አለቀ። ጉዳይ አለት።
አይታችሁታል አይደል? የጻድቁ አባታችን የአቡነ ተክለ ሃይማኖትን ዝቅ በማድረግ፣ በነገራችን ላይ የአቡነ ተክለ ሃይማኖት ክብር አይደለም ዝቅ የሚለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለአቡነ ተክለ ሃይማኖት የሰጣቸው ቃል ኪዳን አለ፣ የገባላቸው ቃል ኪዳን አለ፣ የሰጣቸው በረከት አለ። አባታችን አቡነ ተክለ ሃይማኖት በተወለዱ በሶስተኛው ቀን ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው በአንድነት በሶስትነት የሚመሰገን ሥላሴን ያመሰገኑ አባታችን አቡነ ተክለ ሃይማኖት ለአብ ለወልድ ለመንፈስ ቅዱስ የሰገዱ ጻድቅ አባት ናቸው። እንደዚሁም ደግሞ አንድ ክንፋቸውን በማጣታቸው ስድስት ክንፍ፣ አንድ እግራቸውን በማጣታቸው ስድስት ክንፍ የተሰጣቸው እጅግ ጸጋ በረከት የበዛላቸው 29 ዓመት ኢትዮጵያን እየዞሩ በወንጌል ያስተማሩ የወንጌል ገበሬ የሚባሉ ኢትዮጵያዊ ጻድቅ ናቸው አቡነ ተክለ ሃይማኖት። አቡነ ተክለ ሃይማኖት የሚጎልባቸው ነገር የለም። በእኔና በእናንተ ዘመን ግን የቅዱሳን አባቶቻችን ክብር በዚህ ልክ ተዋርዶ ስናይ እኔና እናንተ በታሪክ ተወቃሾች ነን። እውነቴን የምነግራችሁ። በድጋሚ ደግሞ ይኸው ሰው ምን አድርጓል? የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ አሁንም ደግሞ እንደዚህ እንደምታዩት ቀዳዶታል።
ወተት አትሰጭም? ወተት አትሰጭም ወይ? ወተት አትሰጭም? ወተት አትሰጭም? ወተት አትሰጭም? ካልሰጠሽ ያው፣ ካልሰጠሽ ያው፣ ካልሰጠሽ ያው፣ ቡም አለቀ።
እውነት ይህንን ከምናይ እኔና እናንተ በዚህ ሰዓት ሞት ይሻለናል፣ ሞት ይሻለናል። እኛ ኦርቶዶክሳውያኑ እንዳንናገር ድምፃችን እየታፈነ፣ እንዳንናገር ማስፈራሪያ እየተሰጠ አይታችኋል አይደል? በወንድማችን በነጋሽ በዳዳ ላይ ወንድማችን ነጋሽ በዳዳ በሚዲያ ላይ እየወጣ ስለ ኦርቶዶክስ ክብርና ኦርቶዶክስን የሚዘልፉ፣ ኦርቶዶክስን የሚተቹ ሰዎችን በማጋለጡ ወንድማችን ነጋሽ በዳዳ እንዳይናገር፣ ለኦርቶዶክስ ተዋሕዶ ቤተክርስቲያንና ለኦርቶዶክስ ተዋሕዶ ሃይማኖት ድምፅ እንዳይሆን፣ ኦርቶዶክስን ወክለው ተናግረው ለሚታሰሩ፣ ለኦርቶዶክስ ድምፅ ለሚሆኑ ወንድሞች ድምፅ እንዳይሆን ለማሸማቀቅ አይናችን እይታ ውስጥ ገብተሃል፣ በቅርብ አንተን ፈልገን እማታርፍ ከሆነ በቁጥጥር ስር እናውልሃለን በማለት በማስፈራራት
በአይናችን ውስጥ ከገባ ቆይታል። ትልቅ ችግር ውስጥ ነህ።
ነጋሽ በዳዳ የመጨረሻ ማስጠንቀቂያ ሲል በቲክቶክ ላይ እያላዘነ ይገኛል።
የተከበረውን የሀገር መከላከያ የሆነውን መገለጫ የደንብ ልብስ በመልበስ በሚዲያ ላይ ወጥቶ የተናገረው ግለሰብ ወደኋላ history ው ሲጠና ደግሞ ልክ ራሱ ፓስተር እንደገና ደግሞ የሀገር ጠባቂ።
ይህ ድርጊት በዚህ ሰዓት ብዙዎችን እያነጋገረ ይገኛል። በማህበራዊ ሚዲያ ላይ ራሱን ማስተር ጸጋዬ መንገሻ ብሎ የሚጠራው ግለሰብ የመከላከያ ሰራዊት የደንብ ልብስ ለብሶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበራዊ ሚዲያ አገልጋይ የሆነውን አቶ ነጋሽ በዳዳን በቪዲዮ ማስፈራራቱ ተሰማ። ግለሰቡ በቪዲዮ ላይ ፈንጂ ወረዳ ላይ ነህ፣ በአይናችን ስር ነህ፣ እረፍ የሚሉ የማስጠንቀቂያና የዛቻ መልእክቶችን ሲያስተላልፍ ተሰምቷል። ይህ ቪዲዮ ከተለቀቀም ከጥቂት ሰዓታት በኋላ ከማህበራዊ ሚዲያ ገጹ ላይ መጥፋቱም ተገልጿል። ይህ ድርጊት የመንግስት የጸጥታ አካል ዩኒፎርም ለግል ሃይማኖታዊ ጥቅም በማዋል በሌላ ወገን ላይ ማስፈራሪያና ዛቻ ማስተላለፉ የሚያሳይ እንደሆነም ተገልጿል። በመሆኑም የሀገር መከላከያ ሰራዊት የደንብ ልብሱ ለዚህ አይነት ድርጊት የተጠቀመውን ግለሰብ በቁጥጥር ስር አውሎ ለሕግ እንዲያቀርብ ጥያቄ ቀርቧል። የሕግ የበላይነትም ይከበር እየተባለ ነው።
ይሄንን ተገቢ ባልሆነ መንገድ ስልጣንን መከታ በማድረግ ሰውን በማስፈራራት እንደዚህ አይነት በሚዲያ ላይ ለዚህ አድርሱልኝ፣ ለዚህ አድርሱለት በማለት በማስፈራራት ሰውን ለማሸማቀቅ፣ በእምነታችን እንድናፍር፣ በእምነታችን እንድንፈራ ለማድረግ የሚደረገው አካሄድ ትክክል አይደለም። ስለዚህ የተከበረው የመከላከያ ሰራዊትም ይህንን ግለሰብ አይወክልም። ብዙ ኦርቶዶክሶች አሉ፣ ብዙ ፕሮቴስታንቶች አሉ፣ ብዙ ሙስሊሞች አሉ፣ የተለያየ እምነት ያላቸው የመከላከያ ሰራዊቶች አሉ። እነዚህን ሁሉ ይሄ ግለሰብ ይወክላል ማለት አይደለም። በተለያየ social media እየተላለፈና እየተዛመተ እንዳለው ይሄ ግለሰብም በሕግ ቁጥጥር ስር እንደዋለ እየተገለጸ ነው።
ግለሰቡ በቁጥጥር ስር ውሏል። በማህበራዊ ሚዲያ ላይ ራሱን ማስተር ጸጋዬ መንገሻ ብሎ የሚጠራው ግለሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ሚዲያ አገልጋይ የሆነውን አቶ ነጋሽ በዳዳን በማስፈራራትና የሀገር መከላከያ ሰራዊት የደንብ ልብስን በመልበስ ከሀገር መከላከያ ዓላማ ውጪ ለራሱ ጥቅም አውሎታል። እንዲሁም በግለሰቦችን በማስፈራራት ፈንጂ ወረዳ ላይ እንዲሁም በአይናችን ቁጥጥር ነው እያለ ሲያስፈራራ እንደነበረ ሚዲያ ላይ መሰራጨቱ ይታወቃል። ታዲያ ይህንን ቪዲዮ ካሰራጨ ከጥቂት ሰዓታት በኋላ ከራሱ ገጽ ላይ ያጠፋ ሲሆን አሁን ላይ ጉርሻ ፔጅ እንዳጋራው ከሆነ ይህ ግለሰብ በሕግ ቁጥጥር ስር እንደዋለም ተገልጿል።
አዎ፣ መንግስትም እንደዚህ አይነት ሰዎችን ህዝብ ከህዝብ፣ ሃይማኖት ከሃይማኖት፣ ብሔርን ከብሔር ስልጣናቸውን በመጠቀምና ባልተገባ መንገድ እየሄዱ ህዝብን የሚያፋጁ ግለሰቦችን አድኖና ፈልጎ እልባትና ፍርድ ሊሰጣቸው ይገባል። በእንደዚህ አይነት መንገድ አሁን እየሰማን ባለነው መንገድ እየተካሄደም ከሆነ ደግሞ ያው መንግስትን እናመሰግናለን ማለት ነው። ስለዚህ አሁንም ቢሆን እነዚህ ግለሰቦች 70ና 80 ሚሊዮን ኦርቶዶክሳውያን በሚገኙበት፣ አማኝ ባለበት ሀገር ላይ እኛ የምንወዳቸውንና የምናከብራቸውን ቅዱሳኖች ስዕላት መቀደድ የለባቸውም። ለምንድን ነው የሚቀዷቸው? ወደ ቤታቸው አይሄዱባቸው፣ ስገዱልን ብለው አያስቸግሯቸው። ለምንድን ነው የእኛና የቤተ ክርስቲያናችን ስነ ልቦና እንዲጎዳ? ለምንድን ነው እንደዚህ አይነት የሰውን ሞራልና psychologically በሚነካ መንገድ እንደዚህ አይነት ስራ የሚሰራው ለምንድን ነው? እመቤታችን ቅድስት ድንግል ማርያም ለሚወዷትም ለማይወዷትም፣ ለሚያምኗትም ለማያምኗትም፣ አክብረው ለሚሰግዱላትም ለማይሰግዱላትም፣ ለሚክዷትም ድንግል ማርያም እናት ነች። አቡነ ተክለ ሃይማኖትም ኢትዮጵያዊ ጻድቅ ናቸው። እስከ ሰባት ትውልድ የሚያስምር ቃል ኪዳን የተሰጣቸው ኢትዮጵያዊ ጻድቅ አቡነ ተክለ ሃይማኖት ስገዱልኝ አላሉ፣ አክብሩኝ አላሉ፣ ተከተሉኝ አላሉ፣ ገዳሜ መጥታችሁ ተሳለሙ አላሉ። ለሚያምኗቸውም ለማያምኗቸውም አቡነ ተክለ ሃይማኖት ለጻድቃንም ለኃጥአንም አቡነ ተክለ ሃይማኖት አባት ናቸው። ኢየሱስ ክርስቶስ ያከበራቸው ጻድቅ ናቸው። የአቡነ ተክለ ሃይማኖት ስዕል አድኖ ሲቀደድ እኛነን የምንጎዳው። አቡነ ተክለ ሃይማኖት የተሰጣቸው ቃል ኪዳን አይቀንስባቸውም። አቡነ ተክለ ሃይማኖት ማንም ባፉ የሚጸዳዳ ባለጌ ቢሰድባቸው፣ ቆራጣ ቢላቸው፣ አንካሳ ቢላቸው አቡነ ተክለ ሃይማኖት በረከት ለማግኘት በአንድ እግራቸው 7 ዓመት ቆመው የጸለዩ ጻድቅ አባት ናቸው። ስድስት ክንፍ የተሰጣቸው ጻድቅ አባት ናቸው። አንድ እግራቸውን ሲያጡ ስድስት ክንፍ የተሰጣቸው ጻድቅ አባት። ኦርቶዶክሳውያን ዛሬ በእኔና በእናንተ ዘመን የቅዱሳኑ ስዕል አድኖ እየተቀደደ፣ የድንግል ማርያም ስዕል አድኖ እየተቀደደ፣ ቤተ ክርስቲያን ላይ እየተተፋ፣ በመስቀሉ እየተቀለደ እኛ ኦርቶዶክሳውያን የባርነት ቀንበር ተጭኖብን ልንኖር አይገባም። በዚህ ሰዓት እንደ ወንድሞቻችን እንደነ ብሩክ ልንታሰር ይገባል። ከዚህ የበለጠ ምንም አይነት ጊዜ ልናይ አንችልም። ከዚህ የበለጠ መከራ ሊደርስብን አይችልም። ሕግ ለሁሉም ፍትህ ከሆነ ለሁሉም ሕግ መስራት አለበት። ይሄንን ስዕል አድኖ ሕዝብን በሕዝብ ላይ፣ እምነትን የአንዱን እምነት ከፍ የአንዱን እምነት ዝቅ በማድረግ፣ ብሔርን በብሔር፣ ሃይማኖትን ከሃይማኖት ጋር በማጋጨትና አላስፈላጊ በሆነ መንገድ አመፅን ለማስነሳት የሚንቀሳቀሱ ግለሰቦች ተገቢ የሆነ ፍርድ ሊያገኙ ይገባል። ስለዚህ ይሄ የአቡነ ተክለ ሃይማኖትን ስዕል አድኖ የቀደደው፣ በድጋሚ የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ የቀደደው፣ ቀድሞም ደግሞ የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ እንደዚህ ቀዳዳ ጨባብጣ የጣለችው እህትና ወንድሞች፣ የሃይማኖት አባቶች በደንብ ልታስተምሯቸውና ልትገስጿቸው ይገባል። በሕግ አግባብ ደግሞ በደንብ በወንጀል ጉዳያቸው ተጣርቶ ለፍርድ ሊቀርቡ ይገባል። እንዲሁም ደግሞ በሀገር ውስጥና ከሀገር ውጭ ያሉ የኦርቶዶክስ ተዋሕዶ ቤተ ክርስቲያን የኦርቶዶክስ ተዋሕዶ አማኝ ለሆኑት ኦርቶዶክሳውያን እነዚህ ግለሰቦች በሚገባ በአደባባይ ወጥተው ይቅርታ ሊጠይቁ ይገባል። እንዴ ምንድን ነው በዚህ ሰዓት ቤተ እምነትና ቤተ እምነት እርስ በርስ የሚያጣላ ነገር፣ ቤተ እምነትን ከቤተ እምነት፣ ብሔርን ከብሔር የሚያጣላ ነገር ለምንድን ነው የሚደረገው? በዚህ ሰዓት እኮ ዓለም የተጨነቀችበት ውጥንቅጡ የጠፋበት ዘመን ነው። መጸለይ ያስፈልጋል፣ መጾም ያስፈልጋል፣ መስገድ ያስፈልጋል። መጾም ካልቻላችሁ፣ መጸለይ ካልቻላችሁ፣ ለእግዚአብሔር መገዛት ካልቻላችሁ፣ አንዱ ቤተ እምነት የሚያስተላልፈው ትምህርት ካልተዋጠላችሁ፣ ካልጣማችሁ፣ የራሳችሁ የምትወዱትንና የምታምኑበትን እምነት ይዛችሁ ዝም ብላችሁ የማትከተሉ ለምንድን ነው? ስለዚህ እህቶች ወንድሞቻችን አሁን በጀመሩት የ social media ዘመቻ ሁላችንም ልንቀላቀልና ለቅድስት ቤተ ክርስቲያናችንና ለተዋህዶ ሃይማኖታችን ድምፅ ልንሆን ይገባል። ይኸው ወንድማችን ዘማሪ መለስ በቲክቶክ platform ላይ ዘመቻ ጀምሯል።
ይሄ የደጋ አህያ የመሰለ ግለሰብ የሚያደርገውንና የሚናገረውን ሁላችሁም ኦርቶዶክሳውያን እስከ መጨረሻው ስሙት፣ ተመልከቱ ደግሞ ቪዲዮን።
ይሄ ማነው? ተክልዬ ባለተቅማጡ ተክለ ሃይማኖት ተክልዬ የሚባለው ኦርቶዶክሶች የሚሰግዱለት ባለተቅማጡ።
ይህንን ቪዲዮ ሁላችሁም ክርስቲያኖች እህት ወንድሞቼ፣ ይህ ቪዲዮ ሲደርሳችሁ share፣ copy link፣ duet፣ repost እያደረጋችሁ 5 ኪሎ አድርሱልኝ። ትላንትና አንዷ ኤልዛቤላዊት ሴት ወጥታ የእመቤታችን የቅድስት ድንግል ማርያምን ስዕሏን ስትቀድ ምራቅ ስተፋባት አይታችሁ እንዳላየ ሰምታችሁ እንዳልሰማ ሆናችሁ
ያችሁ ተጨመዳዷል። ለዚህ ይሰገዳል።
በእንተ ስማ ለማርያም ብለን በስሟ ቁራሽ እንጀራ ለምነን ከውሻ ጋር ታግለን እንጀራ በልተን ተምረን ነው ዛሬ እዚህ የደረስነው የምትሉ አባቶች ለምንድን ነው ወጥታችሁ የማትናገሩት? ለምንድን ነው ወጥታችሁ እቺ ቤተክርስቲያን አይደለች እንዴ ልብስ የቀየረችልን? እቺ ቤተክርስቲያን አይደለችም እንዴ ጫማ የገዛችልን? እቺ ቤተክርስቲያን አይደለች እንዴ መኪና የገዛችልን? እቺ ቤተክርስቲያን አይደለች እንዴ ቤት የገዛችልን? መኖሪያችን መሞቻችንም የሆነች እቺ ቤተክርስቲያን አይደለች እንዴ? ታዲያ የዚች ቤተክርስቲያን ክብርና ልዕልናዋ እንደዚህ የበረሃ አህዮች የመሰሉ ግለሰቦች እየወጡ እቺን ቤተክርስቲያን ክብር በየጊዜው በየሚዲያ እየወጡ ኦርቶዶክስ እንዲህ ናት እያሉ እንዲህ ሲያክፋፉን ምን ነው መናገር አቃታችሁ? ምን ነው አፋችሁ ዝም አለ?
ሌሎች ኦርቶዶክሳውያን social media ተጠቃሚዎችም እየተቀላቀሉ ነው። ሁላችንም ለብዙ ኦርቶዶክሳውያን ብቻ ሳይሆን ኢትዮጵያ በሰላም እንድትኖር ለሚፈልጉ አካላት በሙሉ ይሄንን መልእክት ማድረስ ይኖርብናል። ለምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ባጠፋች? ምን በበደለች? እመቤታችን ቅድስት ድንግል ማርያም ምን ባደረገች? አቡነ ተክለ ሃይማኖት ጻድቁ አባታችን ምን ባደረጉ? ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ምን ባደረጉ? ሰማዕቱ ቅዱስ ጊዮርጊስ ምን ባደረገ? ለምን ምራቅ ይተፋባቸዋል? ለምን ይቀደዳሉ? ለምን በአማኙና በእምነቱ ተከታይ ዘንድ ተቃውሞ የሚያስነሳና የሚያሳዝን ድርጊት ለምን ይደረጋል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ ይሄንን በትዕግስት እንደነሱ በአጸፋ ምላሽ ሳይሆን በትዕግስት፣ በጾም፣ በጸሎት ይህንን መልእክት ወደ እግዚአብሔር እያደረስን ይህንን ድምፅ እውነቴን ነው የምነግራችሁ፣ እግዚአብሔር ምላሽ እንዲሰጥበት ልንጸልይ ያስፈልጋል። እግዚአብሔርን በጸሎት ልንጠይቅ ያስፈልጋል። ስለዚህ አቤቱታ የሚሰማ አካል ካለ እነዚህን ግለሰቦች ለፍርድ ማቅረብ አለበት። ኦርቶዶክሳውያኑ ደግሞ በትዕግስት የእምነቱ የተቋማቱ የእምነቱ ተከታይ አባቶች ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ወክለው በሀገረ ስብከት ደረጃ፣ በጠቅላይ ቤተ ክህነት ደረጃ፣ በመንበረ ፓትርያርክ ደረጃ እንደ አጠቃላይ የእምነቱን ተቋም ወክለው የሚመሩ የቅዱስ ሲኖዶስ አባላት ጭምር ይሄንን በደንብ የሕዝቡ ስነ ልቦና እየተጎዳ ስለሆነ ያማኙ የኛ የኦርቶዶክሳውያኑ አይምሯችን እየተጎዳ ነው። ጫና እየደረሰብን ነው። የምንወዳቸው የምናከብራቸው ትውልድ ሁሉ ብፅዕት ብሎ የሚሰግድላት ወደ እግር ጫማዋ ተንበርክኮ የሚሰግድላት የእመቤታችን ስዕል አድኖ ሲቀደር ከማየት አንገታችን ቢቆረጥ ይሻላል። ዛሬ ይሄንን መልእክት ሳስተላልፍ share ለማግኘት like ለማግኘት አይደለም። በቃ ሁላችንም የየራሳችን የሆነ ችግር አለብን። ችግራችንን ደግሞ ወደ እግዚአብሔር ፊት ቀርባ እመቤታችን ቅድስት ድንግል ማርያም ነች የምታስታርቀን የምታስፈታልን። ስለዚህ ለመስቀል በዓል ሲመጣ፣ ለጥምቀት በዓል ሲመጣ፣ ለፋሲካ በዓል ሲመጣ፣ ለገና በዓል ሲመጣ የሃይማኖት አባቶች በዚህ መልክ እየወጡ መግለጫ ይሰጣሉ። አሁን የመስቀል በዓል ላይ የተሰጠ መግለጫ አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት የሚከበረው በዓለም ዙሪያ ደግሞ እውቅና ተሰጥቶት በዩኔስኮ የተመዘገበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት የምታከብረው በዓል የደመራና የመስቀል በዓል ነው። ስለዚህ በመስቀል በዓል ላይ ከኢትዮጵያ ሰንደቅ ዓላማ ውጭና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንደቅ ዓላማ ውጪ ምንም አይነት ምልክትና ምንም አይነት ባንዲራ፣ ቲሸርት፣ የተለያዩ ነገሮችን የሌሎች እምነትን የሚነካ እንዲሁም ደግሞ ከፖለቲካ ጋር የሚያገናኝ ነገር ይዘን ወጥተን በአደባባይ ክብረ በዓሉን ማክበር እንደሌለብን መልእክት ተሰጥቷል፣ መግለጫ ተሰጥቷል።
ሰንደቅ ዓላማን በተመለከተ የኢትዮጵያ ብሔራዊ ሰንደቅ ዓላማና በሕገ ቤተ ክርስቲያን አንቀጽ 4 በተደነገገው መሰረት የቤተ ክርስቲያናችን አርማ ብቻ የተፈቀዱ ናቸው። ከዚህ ውጪ ምንም አይነት ምልክት ያላቸው አርማዎችና ምልክቶች እንዲሁም በሃይማኖት ሽፋን የሚደረጉ ማናቸውም ውዝግብ ምክንያት የሚሆኑ እንቅስቃሴዎች ከሕገ ቤተ ክርስቲያን ውጪ የሆኑና ቤተ ክርስቲያናችንን የማይወክሉ መሆናቸውን ሊታወቅ ይገባል።
አዎ፣ የአባቶቻችንን መልእክት እናከብራለን። ችግር የለውም። በዓሉን ስናከብር ጌታችን መድኃኒታችን ኢየሱስ ክርስቶስ ዋጋ የከፈለበትን እኛን በደሙ ሊገዛን ፍቅሩን በቀራንዮ አደባባይ ላይ የገለጸበትን የመስቀል በዓል ስናከብር የሌሎች እምነት ተከታዮችን ወይም ደግሞ የማንኛውንም መብት በሚጋፋ መንገድ አይደለም የምናከብረው። ዝቅ ብለን ክርስቶስ በመስቀል ላይ ሆኖ ምራቅ እየተፉበት ራስህን እስቲ ከመስቀል ላይ ራስህን አድን፣ ራስህን አውርድ እያሉ ሲቀልዱበት የሚያደርጉትን አያውቁትምና አባቶ ይማራቸው ብሎ እንደጸለየ እኛም በዚህ ሰዓት ከሱ የተማርነውን ፍቅር እየገለጽን ነው በዓሉን ማክበር ያለብን። አዎ፣ የአባቶቻችንን ትእዛዝ እንሰማለን። የአባቶቻችንን መመሪያ እንከተላለን። አባቶቻችን የሚያዙንን፣ የሚሰጡንን፣ የሚነግሩንን፣ የሚሰጡንን በመቀበል የሚነግሩንን በመስማት ያሉንን ሁሉ እናደርጋለን። በዓሉ የሰላም፣ የፍቅር፣ የበረከት ሆኖ ለሌሎች እምነቶች ወይም ደግሞ በየጊዜው በተለያየ ባህልና ትውፊት የሚከበሩ በዓላቶችን ይህንን በዓል ተምሳሌት አድርገው ከኛ እንዲማሩ እናደርጋለን። ግን አባቶቻችን እኛ ኦርቶዶክሳውያን ልጆቻችሁ ስንጮህ ወይም ደግሞ እኛ ጥሪ ስናደርግላችሁ እናንተም ልትሰሙን ይገባል። የታሰሩ ወንድሞቻችን መጠየቅ አለባቸው። የታሰሩ ወንድሞቻችን መፈታት አለባቸው። ለቤተ ክርስቲያን ድምፅ ሆነው ነው የታሰሩት። ወንድማችን ባሮክ የታሰረው የእመቤታችን የቅድስት ድንግል ማርያም ስዕል አድኖ ሲቀደድ አላስችል ብሎት ነው።
ያለ እናት ያሳደገችኝ እናቴ ድንግል ማርያም ናት ብሎ ነው አንድ ቀን ሳይውል ሳያድር በዓልን በአግባቡ ሳያከብር የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ የቀደደች ግለሰብ እንደ ዮዲት ጉዲት፣ እንደ ኤልዛቤል የእመቤታችን የቅድስት ድንግል ማርያም ጸረ ማርያም የሆነች እህት እንግዲህ አይታችኋታል። ይቺ ቤተ ክርስቲያን ፍቅርን ስለምታስተምር ጥላቻን በጥላቻ ሳይሆን ጥላቻን በመልካም፣ መጥፎን በመልካም፣ ክፉን በመልካም፣ ክፉን በክፉ ሳይሆን ክፉን በመልካም ስለሆነ የምትመልሰው እህት እያልኩ ምገልጻት ለዛ ነው። ድንግል ማርያምን ጠልቶ ኢየሱስ ክርስቶስን አምኖና ወዶ መኖር አይቻልም። ከአስርቱ ትእዛዛት መካከል እናትና አባትህን አክብር ያለ ኢየሱስ ክርስቶስ እናቱን ስናዋርዳት ዝም ሊል አይችልም። ለድንግል ማርያም ቃል ኪዳን ሰጥቷታል። እኛ ብንወዳት እኛ ባንወዳት ድንግል ማርያም የሚጎልባት አንድ ነገር የለም። ከሰማይ በታች ከምድር በላይ እንደ ድንግል ማርያም ከክርስቶስ በታች የተከበረና የተመረጠ ማንም የለም። ስለዚህ ሁላችሁም ወንድሞቻችን በዚህ ምክንያት ነው የታሰሩት። ሌሎችም በእስር ቤት ያሉ ወንድሞች ይኖራሉ። ወንድማችን ባሮክ በዚህ ምክንያት ነው የታሰረው። ወንድማችን ባሮክ ይፈታልን። እኛም ደግሞ በዚህ ድምፅ ሆናችሁ ከተባልን እንደ ወንድማችን እንታሰራለን። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምፅ ሆነው የሚጮሁ ወንድሞቻችን ለግላቸው ጥቅም ብቻ አይደለም፣ እየተሳደዱና እየተፈለጉ መታሰር የለባቸውም። እባካችሁ አባቶቻችን ከወንድሞቻችን ጎን ልትቆሙና እነዚህ ልጆች ጥፋት ካለባቸው እኛ እናርማቸዋለን፣ እኛ እናስተካክላቸዋለን፣ እኛ እንመክራቸዋለን በማለት ዋስ እየሆናችሁ ልታስፈቷቸው ይገባል። ጠበቃ ቆማችሁ ልትከራከሩላቸው ይገባል። በፍርድ ቤት ቀጠሯቸው ቀን ከነ ክብር ማረጋችሁ፣ ከነ ልብሳችሁ፣ ከነ ካባችሁ፣ ከነ አስኬማችሁ ፍርድ ቤት ቆማችሁ ልትከራከሩላቸው ይገባል። ስለዚህ እናንተ የምትሰጡትን መመሪያ እኛ የምናከብረው እኛም ድምፅ ስንሆን ድምፃችንን ስናሰማ የሃይማኖት አባቶቻችን ሲሰደቡ የምንወዳቸውና የምናከብራቸው ቅዱሳኖች ሲዋረዱ በዚህ ልክ ሲቀደድ ስዕል አድኗቸው ሲቀደድ ምራቅ ሲተፋባቸው ሲሰደቡ ይሄንን ድምፅ ወደ እናንተ ስናደርስ እናንተ አባት እንደመሆናችሁ ያጠፋነውን መክራችሁ የበደልነውን ደግሞ ቀኖና ሰጥታችሁ የተሳሳትነውን ደግሞ አስተካክላችሁ አርማችሁ ይሄንን ድምፅ ተገቢና ፍትህ በሚያገኝበት መንገድ ለፍትህ አካላት ልታደርሱልን ይገባል። ስለዚህ አባቶቻችንን መመሪያ እናክብር። አዎ ለመስቀል በዓል አባቶቻችን በሰጡት መመሪያ መሰረት በየደብራችን በየአጥቢያ ቤተክርስቲያናችን እንዲሁም ደግሞ ከፍ ብሎ በመስቀል አደባባይ ደመራው ተደምሮ ጧፍ ተበርቶ የመስቀሉ ክብር በወንጌል ትምህርት ተሰጥቶ ጸሎት ተደርጎ ተባርኮ የሚበራውን ችቦ የሚበራውን የመስቀል መብራት አብረን በየትኛውም ቦታ ተገኝተን ስናከብር በፍቅር በትህትና የአባቶቻችንን ትእዛዝና መመሪያ በማክበርና በመቀበል መሆን አለበት፣ ማክበር አለብን። ስለዚህ እነዚህ ግለሰቦች ግን በሕግ ይጠየቁልን ነው። አሁን እኔ ዛሬ ይሄንን መልእክት ላስተላልፍ የመጣሁበት ትልቁ ጉዳይ ምንድን ነው? እንደነዚህ አይነት ግለሰቦች እየተነሱ ብሔርን ከብሔር ሃይማኖትን ከሃይማኖት እየቀሰቀሱ የሚያጋጩ ሰዎች በሕግ አግባብ ተገቢውን ፍርድና ቅጣት ማግኘት አለባቸው። ወንድማችን ነጋሽ በዳዳ ነው ብሔርን ከብሔር ሃይማኖትን ከሃይማኖት የሚያጣለው ወይስ እንደዚህ አይነት ሰዎች ስዕል አድኖ ላይ ምራቅ እየተፉ የሚቀዱ ሰዎች ናቸው? እኔ ወንድማችን ነጋሽ በዳዳ ላይ ዛቻና ፉከራ ያስተላለፈውን ግለሰብ ቪዲዮ እንዳየሁት በቀጥታ ለወንድማችን ለነጋሽ share አድርጌ እግዚአብሔር ይጠብቅህ ብዬ ነው በውስጥ መስመር የጻፍኩለት ማለት ነው። ወንድማችን ነጋሽ ግን ሳይፈራ እንደ አባቶቼ መሞት ካለብኝ በእምነቴ መሞት አለብኝ፣ እንደዚህ አይነት ግለሰቦች ተነስተው ሲያስፈራሩኝ ዝም ብዬ ላይ አልችልም በማለት በድፍረትና በእምነት ነው በራሱ ሚዲያ ላይ ወጥቶ ይሄንን ግለሰብ ምላሽ የሰጠው ማለት ነው። ተገቢውን ፍርድ ማግኘት አለበት። እኔም ሳጠፋ በሕግ አግባብ የምጠየቅ ግለሰብ ነኝ። ነገር ግን እምነቴን በእንደዚህ አይነት መንገድ ሲያንቋሽሹና ሲያዋርዱ ዝም ብዬ ላይ አልችልም፣ ማንም ሰው አስፈራርቶ ደግሞ ሊያቆመኝ አይችልም በማለት ነው በራሱ ሚዲያ ወጥቶ ለራሱ ድምፅ ሆኖ ከራሱም አልፎ ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጭምር የሚከራከር፣ የሚናገር እንደዚሁም ደግሞ ድምፅ የሚሆን ወንድማችን ነው። ስለዚህ አንድ ነጋሽ ቢታሰር ብዙ ነጋሾች አሉ። አንድ ሌላ ግለሰብ ቢታሰር ብዙ ለዚች እምነት ዛሬም ዋጋ ለመክፈል የተዘጋጁ እህቶች ወንድሞች አሉ። ሁላችንም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ለተዋሕዶ ሃይማኖታችን በምድር ላይ የምንኖረው 70ና 80 ዓመት ብቻ ነው። ዘላለም የምንኖረው ግን በዚች እምነት ተጉዘን በጠባቧ መንገድ ማለፍ ከቻልን ነው። ስለዚህ ኦርቶዶክስ ተዋሕዶ ሃይማኖታችን፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮት የምንፈጽምባት፣ በ40ና በ80 ቀን የሥላሴን ልጅነት ያገኘንባት፣ ስርዓተ ተክሊል ስርዓተ ቁርባን የምንፈጽምባት፣ ወደዚህ ምድር ስንመጣ በ40ና በ80 ቀን አብራከ መንፈስ ቅዱስ ከማየ ዮርዳኖስ ጥምቀትን አግኝተን የተወለድንባት፣ የሥላሴን ልጅነት ያገኘንባት ቤተ ክርስቲያናችን በእኛ ዘመን ስትዋረድና ስትደፈር ማየት አንፈልግም። ፍትህ ለኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በሙሉ፣ ለእምነታችን ለቤተ ክርስቲያናችን ፍትህ ሊሰጠን ይገባል። እነዚህ ደግሞ በተዋሕዶ ሃይማኖት ላይ ባፋቸው የሚጸዳዱ ግለሰቦች ፍርድን ሊያገኙ ይገባል። ፍትህ ለተዋሕዶ ሃይማኖታችን። አመሰግናለሁ። ለብዙ ኦርቶዶክሳውያን share አድርጉ። ሁላችሁም ደግሞ ድምፅ ሁኑ። ሁላችሁም ድምፃችሁን አሰሙ። አገራችን ኢትዮጵያን እግዚአብሔር አምላካችን ይጠብቅልን።